በመጀመሪያው ቪዲዮ ላይ ስለ overview አይተናል። በዚህ ደግሞ ምዕራፍ the basic grammar ውስጥ data ን እናያለን። ምንድን ነው data? The basic grammar ላይ ዋና እንድትረዱት የምፈልገው concept ምንድን ነው? Plot ወደ ተለያየ ቦታ divided ይሆናል። ልክ part of speech English language ላይ አንድን sentence ወደ ተለያየ ቦታ እንደምንከፍለው ማለት ነው። እነዚህ divided የምናረጋቸው different basic እና fundamental የሆኑ part ኦች አሉት፣ ልክ እንደ part of speech። እነዚህ እነማን ናቸው? የመጀመሪያው data ነው። ልክ English language ላይ subject እንደማንደራደርበት ሁሉ data ከሌለ grammar የለም። ሌላው aesthetic ነው። ከዛ ጂኦሜትሪ አለ። Geometric object የምንላቸው አሉ። ስታስቲክስ አለ። Coordinate system አሉ። እንዲህ ያለ የተለያዩ component ኦች አሉ። እያንዳንዱ በሂደት እያየናቸው እንመጣለን። ነገር ግን the basic የምንለው ልክ part of speech ላይ subject፣ verb፣ object እንደምንለው ሁሉ እዚህም ላይ the basic የሚባለው data፣ aesthetics and geometry ነው። Data store ስናደርገው ወይም ወደ R program ስናመጣው in the form of R data frame መሆን አለበት። ምን ማለት ነው? Normally እኛ table ኣችንን data observe ያደረግነውን ስንሞላ Excel ላይ ነው የምንሞላው። Excel ላይ ስንሞላው የመጀመሪያ first row column name እናደርገዋለን። ስለዚህ variable ኣችን ማለት ነው። Row name ኦችን ደግሞ የመጀመሪያ column እናደርገዋለን። ምን ማለት ነው? Observation ኣችን ማለት ነው። መጠንቀቅ ያለብን ምንድን ነው? መጠንቀቅ ያለብን የመጀመሪያ ነገር duplicate name መኖር የለበትም። Duplicated የሆነ name መኖር የለበትም። ምን ማለት ነው? Row ላይ ተመሳሳይ copy paste የሆነ ነገር መኖር የለበትም። ይህ መጠንቀቅ አለብን። በተጨማሪም ሌሎች table ኣችን ላይ ሊኖሩ የሚገባና ሊኖሩ የማይገባቸው ጥንቃቄ ማድረግ ያለብን ነገር አለ R program ጋር ከማምጣታችን። ለምሳሌ name ስንሰጥ፣ የ variable name ስንሰጥ space ያለው ሁለት ቃላት መጠቀም አንችልም። ለምሳሌ long jump ካልን ሁለት ቃል ነው የሚሆነው። Space blank space መኖር long_jump ወይም long.jump ነው። እነዚህ special symbol ኦችን ማስወገድ አለብን። እነዚህ ማየት ግድ የለብንም። አሁን ማወቅ ያለብን በማንኛውም ጊዜ ልምድ ሊሆን የሚገባው underscore ወይም full stop። Variable name ኦች ከ number የሚጀምሩ variable name ኦች ማስወገድ አለ። ለምሳሌ 100 ሜትር አንልም። ከፊቱ ምን ጊዜም ወይ ቃል ወይ letter ነው። Date ስንጽፍ በተቻለ መጠን እንደ data enter ስናደርገው ባለ four digit ብናደርገው ጥሩ ነው። 16 ከምንል 2016። ሌላው R program case sensitive ነው። Blank row መኖር የለበትም። ከዚህ በፊት እንደነገርኳችሁ ማንኛውም Excel ላይ የነበረ comment delete መሆን አለበት። ሌላው missing value ዎችን በሙሉ ባዶ አድርጋችሁ አታምጡት። በምን ትተኩታላችሁ? በ NA። ይሄ special character ነው፣ special symbol ነው ለ R። ለምሳሌ ይህን ማየት ትችላላችሁ። በዚህ መልክ የተቀመጠ ከሆነ ወደ የት እንወስደዋለን? ወደ R program መውሰድ እንችላለን ማለት ነው። ወደ R program ስንወስደው የ Excel file ኣችን በተቻለ መጠን ወደ .txt እና .csv፣ comma separated value እና tab delimited text file ቢሆን ይመረጣል። Convert እንዲህ ካደረግናቸው በኋላ ወይ import እናደርገዋለን data ችንን ወይ ደግሞ ለ tutorial፣ ለ training ከመሳሰሉ ለመጠቀም built-in data set ኦች አሉ። Demo data set የምንላቸው ራሱ R program ውስጥ ያሉ የተቀመጡ data ዎች አሉ። እነሱን እንጠቀማለን። እነዚህ data ዎችን explore ማድረግ ከፈለጋችሁ፣ ለምሳሌ ስለ data ው ምንነት ማወቅ ከፈለጋችሁ የጥያቄ ምልክት አድርጋችሁ የ data table ኡን ስም ትጽፋላችሁ። ሙሉ በሙሉ table ኡ ምን ይመስላል data የሚለውን ማወቅ ከፈለጋችሁ ደግሞ view ን ትጠቀማላችሁ። View function የመጀመሪያ ስድስት row እንዲያሳያችሁ ከፈለጋችሁ head ትጠቀማላችሁ። የመጨረሻ ስድስት row እንዲያሳያችሁ ደግሞ tail ትጠቀማላችሁ። Data ው load ለማድረግ ወይም R program data ውን recognize እንዲያደርገው ከፈለጋችሁ data ብላችሁ በቅንፍ የ table ኡን ወይም የ data ውን ስም ትጽፋላችሁ። ይህንን practically በደንብ እናየዋለን። ወደ RStudio እንሂድና እስኪ practically እንየው። RStudio የመጀመሪያ step ኣችን ከዚህ በፊት ያለው ቪዲዮ ላይ እንደተነጋገርነው install አደረግን፣ load ስለዚህ already ggplot2 package ኣችሁን R program recognize አድርጎታል፣ አውቆታል። ሁለተኛ step የሚሆነው data load። Data load ለማድረግ ሁለት መንገዶች አሉ። የመጀመሪያ መንገድ import observation ኣችሁ ትክክለኛ መስራት የምትፈልጉትን data set import ታደርጋላችሁ። ሁለተኛው መንገድ እዛ R program ላይ ያሉትን መጠቀም ነው። ስለዚህ approach two የሚሆነው ምንድን ነው? Use R data sets፣ ራሱ R ላይ ያሉ data set ኦችን መጠቀም ነው። እንዴት አድርገን ነው import የምናደርገው የሚለውን መጀመሪያ discuss እናደርግ። Import ለማድረግ ያው data ሊኖራችሁ ይገባል። ለምሳሌ እኔ women የሚለውን ይህን data እንዴት import እንደማድረግ አሳያችኋለሁ። ይሄ women የሚለውን data Excel file ኡን ስንከፍተው በሁለት row የተከፋፈለ ነው፣ በ height እና በ weight of womens ማለት ነው። Data የተወሰደ ነው። 15 observation፣ ሁለት variables አለው። Okay፣ ይህን data መጀመሪያ ስራዬ ምንድን ነው? ኮፒ አድርጌ ወደ ፕሮጀክት ይወስደዋል። የ project file ኣችን D ላይ R graph የሚለው ነው። እዛ ላይ ሄደን organize ለማድረግ እንዲመችን ለ data አንድ folder ፈጥረን እዛ ውስጥ እንከተዋለን። እዚህ ውስጥ paste እለዋለሁ። ስለዚህ data ዬን ፕሮጀክት ውስጥ ከተትኩት ማለት ነው። ሄዳችሁ R program ም ላይ ብታዩት ገብቶ ታገኙታላችሁ። Data ሚል folder ተፈጥሮ ገብቶ ታገኙታላችሁ። እንደምታዩት ገብቷል። ስንነካው women ብሎ የ Excel file ነው። .xlsx file ነው። Excel file ማለት ነው። Size ኡን ብታዩት 10.3 ነው፣ ወደ 11 አካባቢ ማለት ነው። አሁን ከዚህ በፊት ምን ብለናል? Data ችን Excel file ከሆነ ወደ text delimited ወይም comma separated ወይም comma delimited file ቢሆን ጥሩ ነው ብለናል። ስለዚህ አሁን ፋይሉን ከፈትኩት ደግሜ ከፕሮጀክት ላይ ያመጣሁትን ፋይል ከፍቼ ወደ ምን ልቀይረው ነው? Save as የሚለውን ነክቼ Excel ላይ ከከፈትኩት በኋላ text ወይ ደግሞ the same save as ብላችሁ save as type ላይ CSV የሚለውን መርጣችሁ comma delimited የሚለውን መርጣችሁ save ማድረግ ትችላላችሁ። በሁለት መንገድ save አደረግነው ማለት ነው። አሁን እዚህ ጋር ስታዩት የ text ም comma delimited ም አሉ። Size ኣቸውን ተመልከቱ። .txt እና .csv file እንድታደርጉት የተመከረው size ኡን በጣም small አድርጎ ስራችሁን ስለሚለው ማለት ነው። እንዴት አድርገን ነው import የምናደርጋቸው የሚለውን ደግሞ import ለማድረግ ሁለት መንገድ አለ። አንደኛ import data set የሚለው በዚህ በኩል ወይም ደግሞ በፋይል በኩል import ማድረግ ትችላላችሁ። የተሻለ የሚሆነው import data set በኩል ማድረግ ነው። የመጀመሪያ from text ብሎ በቅንፍ base የሚለው .txt file import ለማድረግ ነው የሚጠቅመን። እሱን ንኩትና ፋይላችሁን በዚህ መልክ click አድርጋችሁ open ስትሉት ያሳያችኋል። ይሄ እርግጠኛ ከሆናችሁ import በሉት ያመጣዋል ማለት ነው። ልክ ይህን ካያችሁና environment ላይ ፋይላችሁን ይኸው እዚህ load ሆኖ ካያችሁት ሁለተኛ step አለቀ ማለት ነው። ይሄ .text file ነው። እስኪ delete እናድርገውና .csv file እናምጣ። እሱንም ለማድረግ import ብላችሁ ሁለተኛው ጋር ነው የምትሄዱት፣ from text reader የሚለው እሱን ስታረጉት browse ብላችሁ እዚህ ጋር እንደምታዩት CSV ነው read የሚያደርገው። Browse ብላችሁ data ችሁ ጋር ሄዳችሁ የመጀመሪያዋ ናት CSV open ብትሉት preview ያሳያችኋል። File preview ኣችሁን data preview እዚህ ጋር ያሳያችኋል። .csv file ነው። Data preview ን ያመጣል። እርግጠኛ ስትሆኑ ሁለት መንገድ አለ። ወይ ይህንን code copy paste ማለት ወይ ደግሞ import ማድረግ። Import የሚለውን ስንነካው ያመጣዋል። ስለዚህ ፋይላችሁ load ሆነ፣ object create አደረጋችሁ ማለት ነው። ሁለተኛው step ያልቃል። ለአሁን ግን ለ tutorial approach two ን እንጠቀም። ስለዚህ አሁን ፋይላችሁን በዚህ መልክ ነው የምታመጡት ማለት ነው። ለ tutorial ኡ ደግሞ R data set እንጠቀም። ሲጀመር የ data type ኦች ያሉት ዝርዝር ከፈለጋችሁ data ብላችሁ ይህንን run ስትሉት list ኣቸውን ያመጣል።
List ኡ ላይ የምናገኘው R package ራሱ ፓኬጅ ኖራችሁም አልኖራችሁም R program ራሱ የጫናቸውና ፓኬጅ የጫናቸው ነው የምታገኙት። ለምሳሌ ከታች የምናየው የ ggplot package load ስላደረግ ነው list ኡ ነው የሚያመጣው። ከላይ ያሉት ደግሞ run ስላደረግ ነው ብቻ የሚመጡ ናቸው። ከዚህ ውስጥ mtcars እንጠቀማለን። Motor Trend car road test የሚባለውን data እና diamond data ን እንጠቀማለን። ለምሳሌ mtcars ን መጠቀም ከፈለግን ስለ mtcar ምንነት ስለ data ማወቅ ከፈለጋችሁ mtcar የሚለውን ጥያቄ ምልክት አድርጋችሁ run ትሉታላችሁ። Data ውን load ማድረግ ከፈለጋችሁ data mtcars የሚለውን run ታደርጉታላችሁ። ይሄ ነው ሁለተኛ step ማለት ነው። የመጀመሪያውን ስድስት row ማየት ከፈለጋችሁ head የሚለውን function ተጠቀሙ። የመጨረሻውን ስድስት row ማየት ከፈለጋችሁ tail የሚለውን ተጠቀሙ። ሙሉ በሙሉ table ኡን ማየት ከፈለጋችሁ ደግሞ view የሚለውን ተጠቀሙ። ይህን እያንዳንዱን run እያደረግን ነው። ለምሳሌ የጥያቄ ምልክት አድርገን mtcars የሚለውን run ብንለው help window ላይ ስለ data ው ዝርዝር ይነግራችኋል። Data ው Motor Trend car road tests ነው። Description ኑን mtcars ብለን እንደምንጠቀመው 32 observation 11 variable እንዳለ ያሳያችኋል። ለምሳሌ MPG ማለት miles per gallon ነው። WT ማለት weight ነው። እያንዳንዱን variable ኣችሁን symbol ደግሞ ትርጉሙንም ይነግራችኋል። Head ካላችሁት የመጀመሪያውን ስድስት row እንደምታዩት run ያደርጋል ከነ variable ኡ። Tail ካላችሁት የመጨረሻውን ያሳያችኋል። ይህን run ስንለው የመጨረሻ ስድስት row ያሳያችኋል። View ካላችሁት ደግሞ ሙሉ በሙሉ table ኡን ያሳያችኋል። Table ኡ ይህን ይመስላል። የመኪና አይነቶቹን የመጀመሪያ column ላይ አድርጎታል፣ observation ማለት ነው። የመጀመሪያውን ደግሞ row እያንዳንዱ column አድርጎታል፣ variables ማለት ነው። ስለዚህ ይህን data እንጠቀመዋለን ማለት ነው graph ለመስራት። Load መሆኑን የምታውቁት እዚህ ጋር መኖር አለበት። Environment አሁን mtcars የሚለው አለ፣ women የሚለው አለ። ሁለት data load አድርገናል ማለት ነው። እዚህ ጋር ስሙ ከሌለ load አላደረጋችሁም። Step ካለ ስለ data በደንብ ማየት ከፈለጋችሁ አዲስ window ይሄ click የሆነውን preview የሚያሳየውን click አድርጋችሁ ማየት ትችላላችሁ። ስለዚህ ስለ data ልነግራችሁ ያልኩት ይሄ ነው። Thank you very much። Subscribe ማድረግ እንዳትረሱ። Subscribe ያደረጋችሁ በጣም ነው የማመሰግነው። Thanks.